የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሲኖ አቡሬ የፍርድ ሂደቱን አገልግሎት አሰጣጥ ለማዘመን አዲስ ፍኖተ ካርታ ተቀርጾ ወደ ትግበራ መገባቱን ጠቅሰዋል። አገልግሎቱ በቴክኖሎጂ ታግዞ ይተገበር ዘንድም ስራዎች ሲሰሩ መቆየቱን ነው ያነሱት።
ክልላችን ፍርድ ቤት፣ ጠቅላይ ፍርድ ቤት በተለይ ከኢትዮ ቴሌኮም ጋር በመሆን አገልግሎቱን digitalize ለማድረግ ስራ ጀምሯል። ይህንን digitalize ለማድረግ እንግዲህ ክልሉ እንደሚታወቀው ብዙ የበጀት ፍላጎት ቢኖረውም የክልሉ መንግስት አገልግሎቱን ተደራሽ ለማድረግና ቴክኖሎጂ የተደገፈ እንዲሆን ያቀረብነውን ጥያቄ ተቀብሎ በጀት መድቦ እኛም ደግሞ ይሄ ባገኘነው በጀት ስራውን ጀምረናል ማለት ነው።
የፌዴራሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት በክልሉ ያደረጉት ሰሞነኛው ምልከታ ስራዎች ያሉበትን ሁኔታ ለመገምገምና ድጋፍ ለማድረግ ስለመሆኑም አመላክተዋል። ከቴክኖሎጂ አጠቃቀም አንጻር ከፌዴራል ትልቅ ተሞክሮ ይወሰዳልም ሲሉ አክሏል።
የፌዴራል ጠቅላይ ፍርድ ቤት በቴክኖሎጂ በጣም ስራ የሰሩበት አለ። ቴክኖሎጂውን ያዘመኑበት ሁኔታ አለ። እንደ ሀገር ደግሞ በአንድም ቦታ ጉድለት ካለ የፍትህ ጥያቄ እንደ ሀገር አቀፍ የሚገመገም በመሆኑ ይህንን መተጋገዝ ስላለብን የማዕከላዊ ኢትዮጵያ የዚህ የሪፎርም ፍኖተ ካርታ አንዱ የሆነው ፍርድ ቤቶችን በቴክኖሎጂ ማዘመን ምን ደረጃ አለ የሚለውን ለይተው ለምሳሌ የቪዲዮ ኮንፈረንስ ማዕከል ከዚህ በፊት ለምሳሌ ከክልላችን ወደ አዲስ አበባ ነበረ ሰው የሚሄደው። ይሄ እንዳይሆን በክልላችን የቪዲዮ ኮንፈረንስ ማዕከል ኖሮ ተገልጋዩ ህብረተሰቡ አዲስ አበባ መሄድ ሳያስፈልግ እዚህ ሆነው ጉዳይ የሚያቀርቡበት፣ ፋይል የሚያስከፍሉበት፣ ክርክር የሚያካሂዱበት ይሄ አንዱ ድጋፍ ለማድረግ የሚመጡበት ነው። ለዛ ቃል ገብተውልናል።
የፌዴራል ጠቅላይ ፍርድ ቤቱ በርካታ ሶፍትዌሮችን አልምቶ ወደ ትግበራ አስገብቷል ያሉት ፕሬዝዳንቱ አቶ ኤርሴኖ ሶፍትዌሮችን ለማዕከላዊ ኢትዮጵያ ክልል በነጻ ለመስጠትና ሌሎች ቁሳቁሶችንም ድጋፍ መደረጉንና ቃል መገባቱንም አመላክቷል። ክልሉ በቀጣይ ቅርብ ጊዜያት የዳኝነት አገልግሎቱ በዲጂታል ይታገዝ ዘንድ ይሰራልም ሲሉ አመላክቷል።
የእኛ ዋና ግባችን ተገልጋይ ወደ እኛ መምጣት ሳያስፈልግ ወደ ተገልጋዩ ተደራሽ የምናደርግበት ነው። ለዚህም ጠቅላይ ፍርድ ቤቱ ቴክኖሎጂ በማስደገፍ የዳኝነት አገልግሎቱን ተደራሽ ለማድረግ በወልቂጤና በሆሳዕና ማዕከል የ digitalization አገልግሎት ለማስጀመር የሚያስችል የኔትወርክ ዝርጋታ ጨርሰናል። ቀጥሎ ደግሞ ወደ ተግባር ሲገባ አገልግሎቱ ምን እናደርጋለን? ተደራሽ እናደርጋለን፣ ተገማች እናደርገዋለን ማለት ነው። ውጤታማ እናደርጋለን። ይሄ በአንድ ጊዜ የሚያልቅ አይደለም። ቀጥሎ ወደ ወረዳዎች፣ ወደ ዞኖች፣ ወደ ከተማ አስተዳደሮች ማድረስ አለ፣ ተደራሽ ማድረግ አለብን።
ከፌዴራል ጠቅላይ ፍርድ ቤት ጋር በጋራ ለመስራት የሚያስችሉ አቅጣጫዎች መቀመጣቸውን አቶ ኤርሴኖ አመላክተዋል። በክልሉ አሁንም ከፍትህ አሰጣጥ አንጻር የሚቀሩ ስራዎች ቢኖሩም ችግሩን ለመቅረፍ ግን ያለማንም ጣልቃ ገብነትና ነጻና ገለልተኛ በሆነ መልኩ እየተሰራ ስለመሆኑ አመላክተዋል።
በጎንዮሽም ወደ ላይም ወደ ታችም የግንኙነት አግባቡን ህጉን በጠበቀ አግባብ ለምሳሌ እንደ ፍርድ ቤት ነፃ ገለልተኛ ነው። በዛ በሚሰጠው በዳኝነት ውሳኔ ላይ ማንም ጣልቃ ሊገባ አይችልም። ይሄ ፍርድ ቤቱ በህገ መንግስቱ የተረጋገጠውን ህገ መንግስታዊ ነጻነቱን መብቱን ተጠቅሞ ዳኝነቱን ፍርድን ይሰጣል። እሱ ላይ ጣልቃ ማንም ሊገባ አይችልም። አስፈጻሚ ሊገባ አይችልም። እኔ እንደ ጠቅላይ ፍርድ ቤት ዳኞች በመስጠት አልችልም። ይሄ ህገ መንግስቱ መጻረር ስለሆነ ከዛ ባለፈ ባሉ ጉዳዮች ተቀናጅቶ መስራት የበለጠ የዳኝነትና የፍትህ አገልግሎቱን ፈጣን፣ ቀልጣፋ፣ ተደራሽ እና ውጤታማ ሊያደርግ ስለሚችል በዚህ አግባብ ተቀናጅተን እየሰራን ነው።